በደቡብ ምዕራብ ኢትዮጵያ ክልል የአንድ ጀንበር የችግኝ ተከላ መርሃ ግብር ዝግጅት መጠናቀቁ ተገለጸ። የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ ማስረሻ በላቸው እንደገለጹት በዕለቱ የተዘጋጁ ችግኞች ለጥምር ደን፣ ለፍራፍሬ፣ ለውበትና ለጥላ የሚሆኑ ናቸው ብለዋል። በክልሉ ባሉት 6 ዞኖች የተከላ ቦታዎች መዘጋጀታቸውንም ተናግሯል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ቦንጋ ከተማ የሚገኘው ባልደረባችን ግዛቸው ግርማይ በቀጥታ የስርጭት መስመራችን ላይ ይገኛል። ግዛቸው እንደምን አምሽታል? መረጃዎችን መቀጠል ትችላለህ።
አመሰግናለሁ። ተመልካቾቻችን እንደምን አምሽታችኋል። ሳሙኤል እንደምን አምሽታል። በአጠቃላይ እንግዲህ እንደምናውቀው ከሆነ በሀገራችን በአረንጓዴ አሻራ መርሃ ግብር በርካታ ተግባራት እየተከናወኑ ዛሬ ላይ ደርሰናል ማለት ነው። በእንግዲህ በ2016 በጀት ዓመት በአጠቃላይ በክረምቱ የአረንጓዴ አሻራ መርሃ ግብር የሚተክል ትውልድ እንዲሁም ሀገር በዚህ በአረንጓዴ አሻራ ራሷን ያሳተፈች እንዲሁም ትውልዱ በአረንጓዴ አሻራ የራሱን አበርክቶ ለማሳረፍ በርካታ ተግባራት የተከናወነ ነሐሴ 17 እንግዲህ 2016 ዓ.ም በርካታ ተግባራት ለማከናወን በአንድ ጀንበር በነቂስ ወጥቶ ሁሉም የማህበረሰብ ክፍል የራሱን አሻራ ለማሳረፍ በርካታ ተግባራት ተከናውነው ያ ቀን እየተጠበቀ እንደሆነ ይታወቃል። እኛ በምንገኝበት በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እንግዲህ በርካታ ተግባራቶች ተከናውነው በአረንጓዴ አሻራ እንዲሁም በተለያዩ የአረንጓዴ አሻራ ላይ ህዝቡን እንዲሁም የወጣቱን ማህበረሰብ ክፍል እንዲሁም የተለያዩ የህብረተሰብ ክፍሎችን በማሳተፍ በክልሉ የአረንጓዴ አሻራን ሁሉንም በማሳተፍ ለመትከል ቅድመ ዝግጅቶች የተከናወኑ እንደሆነ እኛም ተመልክተናል ማለት ነው። ከዚህ ጉዳይ ጋር በተገናኘ ነው እንግዲህ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ የሆኑትን እንግዳ አድርጌ ይዤ ቀርብ ያለው በአጠቃላይ በክልሉ ያለውን የአረንጓዴ አሻራ ሁኔታ ምን ይመስላል እንዲህ በሚለው ጉዳይ ላይ እንግዲህ ቃለ መጠይቁ ፈቃደኛ ሆነው ስለተገኙ እያመሰገንኩ ነው። በአጠቃላይ በክልላችሁ በተለይ ባለፉት 2 ዓመታት የአረንጓዴ አሻራ መርሃ ግብር ምን ይመስላል፣ እንዲሁም በዚህኛው በ2016 የአረንጓዴ አሻራ ወቅት ምን ምን ሁነቶች ይከናወናሉ፣ በዚህ ላይ ምን ያህልስ የህብረተሰብ ክፍሎች ይሳተፋሉ፣ በተለይ በስድስቱ ዞኖች ላይ በሚደረገው የአረንጓዴ አሻራ መርሃ ግብር ላይ ምን ምን ሁነቶችን እንጠብቅ እንደው?
በጣም አመሰግናለሁ። ቅድም እንዳልከው በአረንጓዴ አሻራ መርሃ ግብራችን በተለይ ከ2011 ጀምሮ እስካሁን እየተተገበረ ባለው የአረንጓዴ አሻራ መርሃ ግብር በርካታ ስራዎች እየተሰሩ ይገኛሉ። በዚህም ክልላችን በርካታ ለውጦችን እያስመዘገበ የመጣበት ሁኔታ ነው ያለው። ሁላችሁም እንደምትረዱት ክልላችን ከ2014 ዓ.ም ወዲህ ጀምሮ የተዋቀረ ነው። ከ2014 ወዲህ ባለው ዘመን ውስጥ ባለፉት ዓመታት ውስጥ ከ842 ሚሊዮን በላይ የሚሆን ዘርፈ ብዙ ጠቀሜታ ያላቸውን የደን ችግኞች ለፍራፍሬ እንዲሁም ጥምር ደን አገልግሎት የሚውሉ ችግኞችን ከ123 ሺህ ሄክታር በላይ የሚሸፍን ተከላ አካሂደናል። በአገር አቀፍ ደረጃም በዓለም አቀፍ ደረጃም እንደ ክልል ልናበረክት የሚገባውን ተጽዕኖ ማበረከት የቻልንበት ሁኔታ ነው ያለው። እንግዲህ በዚህ ውስጥ ከ842 ሚሊዮን በላይ ከሚሆን ችግኝ ውስጥ ወደ 85 ሚሊዮን የሚሆነው ለምግብነት የሚውሉት ሌሎቹ ጥምር ደንና ደን ናቸው። እንግዲህ ይህ ክልሉንን ተደራጅተን ስራችንን ካከናወን ጊዜ ጀምሮ ወዲህ ያለ ነው። በጥቅሉ በነባሩ ክልል ውስጥ እያለን ከ2011 በመጀመሪያው ዙሪያ አረንጓዴ አሻራ መርሃ ግብር እስካሁን እስካለንበት ድረስ ደግሞ ወደ 1.2 ቢሊየን የሚሆን ችግኝ ተክለን ለዓለማችን የራሳችን አስተዋጽኦ እያበረከትን እንገኛለን። አሁን ባለው ሁኔታ ሰሞኑን ወይም ዘንድሮ የሚተክል ትውልድ የሚያጸናት ሀገር በሚል የክቡር ጠቅላይ ሚኒስትራችን initiative በርካታ ስራዎች ተከናውነዋል። በዘንድሮ ዓመት ብቻ በክልላችን ከ400 ሚሊዮን በላይ የሚሆን ዘርፈ ብዙ ጠቀሜታ ያላቸው ቡናን ጨምሮ ችግኞች ይተከላሉ። እስካሁኗ ሰዓት ድረስ 297 ሚሊዮን በላይ ችግኝ ተክለናል። የኛ አካባቢ እንደምታዩት ረጅም ጊዜ ዝናብ ተጠቃሚ እንደመሆኑ መጠን እስከ መስከረም 30 እስከ መስከረም 15 የሚቀጥል ነው የሚሆነው። ቀሪው 120 ምናምን ሚሊዮኑ በቀሪ ግዛቶች ውስጥ የሚጠቃለል ነው የሚሆነው። ከዚህ ውስጥ አንዱና ዋነኛ ትልቅ ፕሮግራም አድርገን እየሰራን እያከናወን ያለ ነው በአንድ ጀንበር በነቂስ ወጥተን የምንተክለው የአንድ ጀንበር የችግኝ ተከላ ፕሮግራም ነው። በደቡብ ምዕራብ ኢትዮጵያ በሁሉም ዞኖቻችን ላይ የአንድ ጀንበር የአረንጓዴ አሻራ የማኖር በአንድ ሀሳብና ስሜት ወይም መንፈስ በጋራ አሻራችንን እናኑር በሚል መሪ ቃል በክልል ውስጥ አጠቃላይ የአንድ ጀንበር አረንጓዴ አሻራ ተከላ መርሃ ግብር ዝግጅቱ ተጠናቋል። ይህ የተጠናቀቀው በእለቱ 18.9 ሚሊዮን የሚሆን ችግኞችን እንተክላለን።
ለዚህም የሚሆን ከ23 ሚሊዮን በላይ የሚሆን ችግኝ ተዘጋጅቷል። ወደ 18.96 ሚሊዮን የሚሆን ጉድጓድ almost ከምንተክለው ከእቅዳችን በላይ የሚሆን ተዘጋጅቷል። ይህ ደግሞ በ840 የተከላ ቦታዎች ላይ የሚከናወን ነው የሚሆነው። የዘንድሮ ትንሽ ለየት የሚያደርገው በርካቶቹ ከ840 የተከላ ቦታዎች ወደ 7560 ሄክታር ነው የሚሸፍነው በዘንድሮ በአንድ ቀን የአረንጓዴ አሻራ ተከላ መርሃ ግብር። ከዚህ ውስጥ 5500 ሄክታር በላይ almost ከ70% በላይ የሚሆነው ተከላችን geographically located የሚሆን ነው፣ geo referenced የሚሆን ነው። ይሄ እንግዲህ ማንኛውም ሰው ካለበት አካባቢ ሆኖ ይህን ሊከታተል በሚችል መልኩ ተሰናድተን ጨርሰናል። በእነዚህ ተከላ ቦታዎች ሁሉ ይህን የተተከለውን ችግኝ ቁጥር ሪፖርት የሚያደርጉና በአንድ ቋት በሀገር ደረጃ introduce ሊደረግ በሚችል አኳኋን መልእክት እየደረሳቸው በአንድ ቋት ብቻ መረጃ በሚወጣበት ሁኔታ ተዘጋጅተናል። በእነዚህ በተባሉ ተከላ ቦታዎች በሙሉ የልማት ጣቢያ ሰራተኞቻችን ready ሆነዋል። ስማቸውም፣ location ኣቸውም፣ አድራሻቸውም ሁሉ ተልኳልና ስለዚህ በተለየ መልኩ ነው የምንሰራው። ስለዚህ አጠቃላይ የነበረን ዝግጅት አጠናቀናል። የችግኝ ማጓጓዙንም ሁኔታ አጠናቀናል። ስለዚህ ዕለቱ ሲደርስ በነቂስ ወጥተን የምንተክልበት ሁኔታ ነው የሚሆነው።
በተለይ እንደምናውቀው ከሆነ ኢትዮጵያ የተከተለች የምትገኘው የአረንጓዴ አሻራ መርሃ ግብር ባለፉት ዓመታት በአየር ንብረት ለውጥ ላይ ትልቅ ተጽዕኖ አምጥቶ ለውጦችን እያመጡ እያየን እንገኛለንና በተለይ አሁን ላይ እየተካሄዱ የሚገኙ ከፍራፍሬዎች እንዲሁም ሁሉን ወጣቱን ተጠቃሚ ያደረገ ከምግብ ነክ የሆኑ በተለይ በአትክልቱ ዘርፍ ላይ ነውና እነዚህ ነገሮች ሲሆኑ በፊት ዛፎች ብቻ ነበር የሚተከሉትና አሁን ወደ ምርት የሆነ በአየር ንብረት ለውጥ ላይም የራሱ የሆነ ጠቀሜታ ይኖረዋልና በአጠቃላይ እንደ ሀገር እንዲሁም እንደ ክልል የተያዘው የአረንጓዴ አሻራ መርሃ ግብር ለሀገር ብሎም ለዓለም በአየር ንብረት ለውጥ ላይ እንዲሁም የህብረተሰቡን ተጠቃሚነት ከማረጋገጥ አንጻር ምን ትርጉም ይኖረዋል ብሎ ያስባሉ?
ትልቅ ትርጉም ነው ያለው። በተለይ ለእኛ ክልል የአረንጓዴ አሻራ መርሃ ግብር initiative በክቡር ጠቅላይ ሚኒስትራችን መተዋወቁና በእንደዚህ አይነት መልኩ በስፋት በነቂስ በአንድነት ወጥተን እንድንሰራ መደረጉ ክልሉ ህብረተሰብ ከዚህ በፊት ከደን ጋር አብሮ የሚኖር እንደመሆኑ መጠን መልካም አጋጣሚ ነው የፈጠረለት። መሀል ላይ ተቀዛቅዞ የነበረውን ደንን የመትከል የመንከባከብና አብሮ ከደን ጋር የመላመድ ሁኔታ ያለ ቢሆንም መሀል ላይ ግን አንዳንድ ጊዜ ጉዳቶች ይደርሳሉ። አያቶቻችን አባቶቻችን ያወረሱልን በተከሉት ደን ውስጥ ነው የምንኖረው። እንደምታየው ክልላችን በርካታ ደን ሽፋን ያለበት አካባቢ ነው። ይሁንና ግን መሀል ላይ የቀረው ነገር ይሄ initiative introduce ከተደረገ ጊዜ ወዲህ በርካታ መሻሻሎች እየመጡ ናቸው። ከዚህ በፊት የነበረው ደንነት ጠቀሜታ ያላቸውን ለአየር ነባራዊ ሁኔታ የሚጠቅሙትን ደኖችን ነው። ብዙ ጊዜ ከደን ውስጥ የሚገኙ ምርቶችን ነው ህብረተሰባችን የሚጠቀም። አሁን ደግሞ የምንተክለው ደን በራሱ ምግብ ሊሆን ይገባል። ስለዚህ በሶስት አይነት category ለይተን ነው እየሰራን ያለ ነው። አንደኛ ለምግብነት የሚውሉ የደን አይነቶች አሉ። ሁለተኛ ደግሞ በእርሻ ማሳ ውስጥ agroforestry ጥምር ደን የሚባሉ በእርሻ ማሳ ውስጥ የሚተከሉ ለእርሻ ስራችን አስተዋጽኦ ሊያበረክቱ የሚችሉ የጥምር ደን አይነቶች አሉ። ከዛ ውጭ ደግሞ እንደ ማንኛውም ደንና ሌሎች የከተማ ውበትም የሚሆኑ በሶስት category ነው። ስለዚህ ቅድም እንደጠቀስኩኝ ባለፉት 3 ዓመታት በተከልነው እስከ 86 ሚሊዮን ገደማ የሚሆነው ምግብነት ጠቀሜታ ያላቸው ናቸው። ሌላው ኢኮኖሚ ፋይዳ ያላቸው ናቸው። ዘንድሮም ደግሞ ከምንተክለው ውስጥ በተለይ በዚህ አሁን በአንድ ቀን በአንድ ጀንበር ከምንተክለው 18.9 ሚሊዮን ውስጥ ወደ 3.9 ሚሊዮን nearly 4 ሚሊዮን የሚሆነው የፍራፍሬ ችግኝ ነው። ወደ 8 ሚሊዮን ገደማ የሚሆነው ጥምር ደን ጠቀሜታ ያላቸውና 7 ሚሊዮን አካባቢ ደግሞ ማንኛውም የደን አይነት እና እንዲሁም ሌሎች ጌጠኛ የሆኑ ናቸውና ስለዚህ በጥቅሉ ሲታይ ፋይዳው የጎላ ነው። ደንን መትከል እዛው ሳለ ምግብን መትከል ነው፣ እዛው ሳለ ኢኮኖሚን ማበልጸግ ነውና ስለዚህ ዘርፈ ብዙ ጠቀሜታ ያለውን ነገር ነው እየሰራን ያለ ነው። ይሄ ብቻ አይደለም። ይህ የአረንጓዴ አሻራ መርሃ ግብራችን introduce ከተደረገ ጊዜ ጀምሮ የደን ሽፋናችንን በከፍተኛ ሁኔታ እየጨመረ መጥቷል። ለአብነት አንዱን refer አድርጌ ብነሳ 2014 ላይ የክልላችን የደን ሽፋን ወደ 41.17% ነው። ወደ 3.2 ሚሊዮን ሄክታር ካለን መሬት ውስጥ ወደ 1.3 ሚሊዮን የሚሆነው። በዚህ በተከናወኑ ስራዎች ውስጥ አሁን ባለንበት ሁኔታ ወደ 42.96% ሽፋን ደርሰናል። ሀገራዊ ወደ 23% ነው። እኛ ጋር ግን ወደ 2.96። ይህን እንቅስቃሴ ከሰራንበት ጊዜ ጀምሮ 1.8 ወይም 1.9% ከፍ ማድረግ ማለት ወደ 1.4 ሚሊዮን ሄክታር የሚሆን ደን ሽፋን አለን። ይሄ እንግዲህ በከፍተኛ ሁኔታ እየጨመረ የመጣበት ቀላል ነገር አይደለም። በ1ና በ2% ማሳደግ በ2ና በ3 ዓመት ውስጥ ቀላል ነገር አይደለም እና ትልቅ ፋይዳ ነው የተገኘው። ለራሳችን ብቻ ሳይሆን ለሀገራችን ለዓለማችንም ጭምር አስተዋጽኦ ሊያደርግ በሚችል አኳኋን እየተተገበረ መሆኑን ለመግለጽ እወዳለሁ።
እናመሰግናለን። የደቡብ ክልል ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ ማስረሻ ለጊዜውን ስለሰጠውን እዚህ ስለተገኙ ከልብ አመሰግናለሁ። ተመልካቾቻችን፣ በአጠቃላይ በደቡብ ምዕራብ ኢትዮጵያ እንግዲህ በሚቀጥሉት ጊዜያት በአረንጓዴ አሻራ መርሃ ግብር በርካታ ተግባራቶች የሚከናወኑ ሲሆን በዚህ ላይ እንግዲህ የህብረተሰብ ክፍሎች የራሳቸውን አሻራ በማሳረፍ በነቂስ ወጥተው እንዲሳተፉ ክልሉ እንዲሁም ሀገር ጥሪዋን ታቀርባለች ማለት ነው። እኔ ወደ ስቱዲዮ ልመለሳችሁ። በአጠቃላይ ያለኝ መረጃ ይህን ይመስላል። አመሰግናለሁ።
ግዛቸው ከቦንጋ የአንድ ጀንበር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ዝግጅትን በተመለከተ ላደረስከን መረጃ እጅግ አድርገን እናመሰግናለን። መልካም ምሽት ይሆንልን። የተወደዳችሁ ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን እንመጣለን።